ሰላም ውድ የአግሪ ስፖርት የዩቲዩብ ቻናል ቤተሰቦች፣ አግሪ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዕለቴ ወዳዘጋጀሁላችሁ ስፖርታዊ ዜናዎች ነው የማመራው። ከጨዋታ ውጤቶች ስጀምር ማንቸስተር ሲቲ መሪነቱን ተረክቧል። በ12ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ወደ ኪንግ ፓወር ያቀናው ማንቸስተር ሲቲ 1-0 በሆነ ውጤት ባለሜዳውን ሌስተር ሲቲን አሸንፏል። የፔፕ ጋርዲዮላ ማንቸስተር ሲቲን አሸናፊ ያደረገች ብቸኛ ግብ ቤልጂየማዊው አማካኝ ኬቨን ደብሮይን ከመረብ አሳርፏል። ድል የቀናቸው ማንቸስተር ሲቲዎች በጊዜያዊነት ማለትም አርሴናል እስኪጫወት በ29 ነጥቦች ሊጉን መምራት ጀምረዋል ማለት ነው። በብሬንዳን ሮጀርስ የሚሰለጥኑት ቀበሮቹ ከወራጅ ቀጠናው እንግዲህ በ2 ነጥብ ከፍ ብሎ በ11 ነጥቦች 17ኛ ደረጃ ላይ ለመቀመጥ ተገደዋል። በቀጣይ የሊጉ መርሃ ግብር ማንቸስተር ሲቲ ከፉልሃም እንዲሁም ሌስተር ሲቲ ከኤቨርተን የሚጫወቱም ይሆናሉ። እንግዲህ ከዚህ ጨዋታ በኋላ በተከናወነ ሌሎች ሁለት ተጠባቂ ጨዋታዎች ቼልሲ ድል ሲቀናው ቶተናም አሸንፏል። እንግዲህ ቼልሲ ይቅርታ ቼልሲ ሲሸነፍ ቶተናም በአንጻሩ ጣፋጭ ድልን ተቀናጅቷል። በ14ተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ወደ አሜክስ ስታዲየም ያቀናው ቼልሲ የ4-1 ሽንፈት በብራይተን አስተናግዷል። ባለሜዳዎቹን አሸናፊ ያደረጉ ሶስት ጎሎች ትሮሳርድ፣ ግሮስ እንዲሁም ሎፍተስ-ቺክና ቻሎባ በራሳቸው መረብ ላይ ሲያስቆጥሩ ቼልሲን ከሽንፈት ያልታደገች ብቸኛ ግብ ካይ ሃቨርትዝ ከመረብ አሳርፏል። አሰልጣኝ ግራሃም ፖተር ቼልሲን ከተረከበ በኋላ በፕሪሚየር ሊጉ የመጀመሪያ ሽንፈታቸውን በቀድሞ ክለባቸው ብራይተን አስተናግደዋል ማለት ነው። ትሮሳርድ በአዲሱ አሰልጣኝ ሮቤርቶ ዲዘርቢዮ ስር እንግዲህ ቁልፍነቱን እያስመሰከረና አምስተኛ ግቡንም ነው በዛሬው ዕለት ማስቆጠር የቻለው። ቼልሲ በሊጉ 21 ነጥብ በመሰብሰብ አምስተኛ ደረጃ ላይ መቀመጥ ችሏል ማለት ነው። ብራይተን በ18 ነጥብ ስምንተኛ ደረጃ ላይም ይገኛሉ። በቀጣይ ሊጉ መርሃ ግብር ከቼልሲ ከአርሴናል እንዲሁም ብራይተን ከወልቭስ የሚገናኙም ይሆናሉ ማለት ነው። በተመሳሳይ ሰዓት በተደረገ የሊጉ መርሃ ግብር ቶተናምና ክሪስታል ፓላስም ድል ቀንቷቸዋል። ኒውካስትልም አሸንፏል። የሰሜን ለንደኑ ክለብ ቶተናም ከመመራት ተነስቶ አዲስ አዳጊውን ቦርንሞዝን በሴሴኞ፣ ቤን ዴቪስ እና ቤንታንኩር ጎሎች 3-2 በሆነ ውጤት አሸንፈዋል ማለት ነው። ቦርንሞዝ በደጋፊው ቶተናምን አስተናግዶ እንግዲህ 2-0 መምራት ችሎ ነበር። ሞር ነበር ሁለቱንም ግቦች ማስቆጠር የቻለው። ሆኖም ግን የኋላ የኋላ አንቶኒዮ ኮንቴው ሰራዊት በ comeback ማለት ነው 3-2 በሆነ ውጤት ድል ቀንቷቸዋል ማለት ነው። ሌላኛው እንግዲህ በቼው ሴንት ጄምስ ፓርክ አስቶን ቪላን ያገጠሙት ኒውካስትል ዩናይትዶች 4-0 በሆነ ውጤት አሸንፈዋል ማለት ነው። ወደ ስፔን ላሊጋ ጨዋታዎች ውጤት ሳመራ እንግዲህ አትሌቲኮ ማድሪድ ሽንፈት ገጥሞታል። በ12ኛ ሳምንት የስፔን ላሊጋ መርሃ ግብር አትሌቲኮ ማድሪድ ወደ ኑዌቬ ሚራንዶን አቅንቶ ከካዲዜ ጋር ያደረገውን ጨዋታ 3-2 በሆነ ውጤት ተሸንፏል። ለአትሌቲኮ ማድሪድ የማስተዛዘኛ ሁለት ግቦችን ሄርናንዴዝ ራሱ ላይ እንዲሁም ደግሞ ጆ ፌሊክስ አስቆጥሯል። ለካዲዜ ግቦችን ቦጎንጋ፣ አሌክስ እና ሶብሪያኖ ባለቀ ሰዓት አስቆጥሯል። አትሌቲኮ ማድሪድ በላሊጋው ከአምስት ጨዋታ በኋላ ሽንፈት ቀምሰዋል። አትሌቲኮ ማድሪድ በሊጉ በ23 ነጥብ ሶስተኛ ደረጃ ላይም ለመቀመጥ ተገደዋል። ካዲዜ በበኩላቸው በ10 ነጥብ 19ኛ ደረጃ ላይም ተቀምጠዋል። በሌላ ጨዋታም እንግዲህ ስንመራ ወደ ጣሊያን ሴሬ ናፖሊ መሪነቱን አስቀጥሏል። በ12ኛ ሳምንት የጣሊያን ሴሬ ጨዋታ በሜዳው ዲያጎ አርማንዶ ማራዶና ስታዲየም ሳሱሎን ያስተናገደው ናፖሊ 4-0 በሆነ ውጤት አሸንፏል። የሉቺያኖ ስፓሌቲን ቡድን አሸናፊ ያደረጉ አራት ጎሎችን ቪክተር ኦስሚያኔ ሁለት፣ ክቫርትሺያ ከመረብ ያሳርፏል። እንግዲህ ቪክተር ኦሲማኔ ሀትሪክ ሲሰራ ትንሽ ስሙ ከበድ ይላል። ክቫርትሼሊያ እንግዲህ የተቀረውን አንድ ግብ ከመረብ አሳርፈዋል ማለት ነው። ቪክቶር ኦሲሜን ሀትሪክ የሰራበትን ግብ ነው ሶስቱንም ግቦች በዛሬው ጨዋታ ላይ ማለት ነው። ሌላ እንግዲህ ናፖሊ የጣሊያን ሴሪውን በ32 ነጥቦች መምራት ቀጥሏል። በቀጣይ የሴሪ መርሃ ግብር ናፖሊ ከአትላንታ እንዲሁም ሳሶሎ ከኢምፖሊ የሚጫወቱም ይሆናል ማለት ነው። ወደ ሌሎች አጫጭር ስፖርት መረጃዎች ሳመራ እንግዲህ ለጋርናቾ አዲስ ኮንትራት ሊቀርብለት ነው። ማንቸስተር ዩናይትድ ለ18 ዓመቱ ታዳጊ ለአርጀንቲናው ኮከብ ለጋርናቾ የረጅም ጊዜ ኮንትራት እንዳዘጋጁም አንዳንድ የመረጃ ምንጮች ያመላክታሉ። አሁን ላይ በሁለቱም በኩል ድርድሮች እየተካሄዱ እንዳለና ጣሊያናዊ ጋዜጠኛ ፋብሪዚዮም እንዲሁ አክሎ ይህንን መረጃ እውነት መሆኑን አረጋግጧል ማለት ነው። በዚህ ሰዓት እስከ 2025 የሚያቆይ ኮንትራት ያለው አሌሃንድሮ ጋርናቾ ማንቸስተር ዩናይትዶች አዲስ የረጅም ጊዜ ኮንትራት ለዚህ ታዳጊ ለማስፈረም እያሰቡ እንደሆነ ፋብሪዚዮንም ጨምሮ ሌሎች ታማኝነት ያላቸው የመረጃ ምንጮችም ይህንን ዜና እውነት መሆኑን አረጋግጧል ማለት ነው። እንግዲህ ማንቸስተር ዩናይትዶች ይህንን ታዳጊ ኮከባቸውን በጊዜ እንዳይቀሙ ረዘም ያለ ኮንትራት ለመስጠት እያሰቡ ይገኛሉ ማለት ነው። ሊቨርፑል ተጫዋቹ ተመልሶለታል። በርካታ ተጫዋቾቹን በጉዳት ያጣው የመርሴዱ ክለብ ሊቨርፑል ስፔናዊውን የመሃል ሜዳ ተጫዋች ከጉዳት ማገገሙ ተገለጸ። ስፔናዊ የመሃል ሜዳ ተጫዋች ቲያጎ አልካንትራ ከጉዳቱ ማገገሙ ሲገለጽ ሊድስን በሚገጥመው የሊቨርፑል ስብስብ ውስጥ እንደሚካተትም ተጠቁሟል። ሌላኛው ተጫዋቹ የክለቡ አምበል ጆርዳን ሄንደርሰን ሲሆን በጉልበቱ ላይ መጠነኛ ጉዳት ያጋጠመው ቢሆንም በመልካም ጤንነት ላይ እንደሚገኝ አሰልጣኝ የርገን ክሎፕ ከጨዋታ በፊት በሰጡት ጋዜጣዊ መግለጫ ላይ ጠቁመዋል። ጁቬንቱሶች እንግዲህ ከዚህ በኋላ የፖል ፖግባን ግልጋሎት አያገኙም። ፈረንሳያዊ የዓለም ዋንጫ አሸናፊ ፖል ፖግባ ካጋጠመው ጉዳት በማገገም ወደ ልምምድ ቢመለስም ከዓለም ዋንጫው በፊት ለቡድኑ ግልጋሎት እንደማይሰጥም ተገለጸ። አሰልጣኝ ማሲሚሊያኖ አሌግሪኒ እንዳሳወቁት ፖል ፖግባ የብሔራዊ ቡድን ዋና አሰልጣኝ ዲዲየር ዴሾም ስብስባቸውን እስኪያሳውቁ ድረስ ወደ ሜዳ እንደማይመለስም ነው የገለጹት ማለት ነው። ምናልባት ፖል ፖግባ በዓለም ዋንጫው ላይ ብቻ ልንመለከተው እንችላለን ማለት ነው ለጁቬንቱስ ከዚህ በኋላ ጨዋታውን ሳይከውን። የባርሴሎና የዩሮፓ ሊግ ተጋጣሚ ማን ሊሆን ይችላል የሚለው ከአሁኑ ቀልብን ስቧል። ለሁለተኛ ተከታታይ የውድድር ዓመት በኤሮፓ ሊጉ ተሳታፊ መሆናቸውን ያረጋገጡት ባርሴሎናዎች በጥሎ ማለፍ ጨዋታ ላይ የሚገጥሟቸው የሚችሉ ቡድኖችም ተገልጸዋል። ባርሴሎና በኤሮፓ ሊጉ የምድብ ጨዋታ ሁለተኛ ደረጃን በመያዝ ካጠናቀቀ ቡድን ጋር በቀጣይ እንደሚደለደሉ ይጠበቃል። በዚህም መሰረት ለአብነት ያክል አርሴናል፣ ማንቸስተር ዩናይትድና ሮማ በኤሮፓ ሊግ ሁለተኛ ደረጃን ይዘው ካጠናቀቁ ባርሴሎናን የማግኘት እድል ይኖራቸዋል ተብሎ ነው የሚታሰበው ማለት ነው። እንግዲህ እነ ፊነርባቼም አሉ። እንግዲህ ባርሴሎና ማንን ይገጥማል የሚለውን እንግዲህ የምንመለከተው ይሆናል። ሪያል ማድሪድ የቦሩሲያ ዶርትመንድን እንግሊዛዊ አማካኝ ጁዲ ቤሊንጋምን ለማስፈረም በሚደረገው ፉክክር የእንግሊዝ ፕሪሚየር ሊግ ክለቦችን እንደሚያሸንፍ ከወዲሁ ተስፋ አድርጓል። ዶርትመንድ ለቤሊንጋም የኮንትራት ማራዘሚያ ለማቅረብ አቅዷል። ነገር ግን በሚቀጥለው ክረምት ይለቃል ብሎም ያስባሉ ማለት ነው። እንግዲህ የሉካ ሞድሪች ተተኪ የሆናቸው ዘንድ ነው እንግዲህ የሪያል ማድሪዶች ይህንን ተጫዋች ወደ ሳንቲያጎ በርናቦ ለማስኮብለል በመጪው የክረምት የዝውውር መስኮት ይሰራሉ ተብሎም የሚታሰበው ማለት ነው። ጁዲ ቤሊንጋም ቀጣይ ማረፊያ ወዴት ይሆናል? ወይም ደግሞ የነ ቫልቬርዴን፣ የነ ካማቪንጋና ቹዋሜኒ እንዲሁም ቤሊንጋምን ጥምረት በቀጣይ ዓመት ጀምሮ በላሊጋው ክለብ ሪያል ማድሪድ እንመለከት ይሆን? አብረን የምናየው ይሆናል ማለት ነው። ጊዜ የሚፈታው ጉዳይ ይሆናል። ዴቪድ ዲያ ከዓለም ዋንጫ ውጪ እንደሆነ ተረጋገጠ። ስፓኒያርዳዊ ግብ ጠባቂ ዴቪድ ዲያ የስፔኑ አሰልጣኝ ሉዊስ ኤንሪኬ ለኳታር የዓለም ዋንጫ ይፋ ባደረጉት የ55 ተጫዋች ቡድን ታውቋል። በዚህም በኳታር የዓለም ዋንጫ ሀገሩን ወክሎ የማይጫወትም ይሆናል ማለት ነው። እንግዲህ ከ10 ዓመታት በላይ የዘለቀው የማንቸስተር ዩናይትድ ግብ ጠባቂ ዴቪድ ዴያ በዘንድሮ ማለት ነው በአሰልጣኝ ሉዊስ ኤንሪኬ ስር ተመራጭ መሆን አልቻለም። በአንጻሩ ሉዊስ ኤንሪኬ አራት ግብ ጠባቂዎችን መጥራት ቢችሉም ማለት ነው ጊዜያዊ ስብስባቸው ውስጥ ማካተት ቢችሉም የማንቸስተር ዩናይትዱን ግብ ጠባቂ ኮከብ ዴቪድ ዲያን ግን በስብስባቸው ውስጥ ማካተት አልፈለጉም ማለት ነው። ይሄን ነገር ለምንድን ነው ማለት ትንሽ ይከብዳል። በተለይ ዴቪድ ዲያ በአሰልጣኝ ኤሪክ ቴን ሃግ ስር ያለበትን ትንሽ በእግር የመጫወት ችግሩን እያሻሻለ እንደመጣ ያስተዋልንባቸው ጨዋታዎችን ከቅርብ ጊዜ ወዲህ እየተማው የምንገኘው። ሆኖም ግን አሰልጣኝ ሉዊስ ዴቪድ እንደዚህ አይነት performance ላይ ጥሩ shot stopper ነው። አሁን ላይም የእግር ያለውን ራሴም ማሻሻል የሚችልበት። ካሪም ቤንዜማ ጉዳት አጋጥሞታል። ከሳምንታት በፊት የባሎንዶርን ማሸነፍ የቻለው ፈረንሳይ የፊት መስመር ተጫዋች ካሪም ሙስጠፋ ቤንዜማ ጉዳት ማስተናገዱን ተከትሎ ለክለቡ ግልጋሎት እንደማይሰጥ ተገለጸ። ካሪም ቤንዜማ ያጋጠመው ጉዳት ተከትሎ ሪያል ማድሪድ በሜዳው ጂሮናን በነገ ዕለትም ሲገጥም እንደማይሰለፍም አሰልጣኝ ካርሎ አንቸሎቲ አረጋግጧል። በአሰልጣኝ ካርሎ አንቸሎቲ አያይዘውም ስለ ቡድናቸው በሰጡት አስተያየትም ሉካ ሞድሪች፣ ሴባሊዮስ፣ ቫልቬርዴ እና ማሪያኖ ለነገው ጨዋታ ዝግጁ መሆናቸውን አሳውቀዋል። ኔይማር ከተከሰሰበት ክስ ነፃ ሆነ። ብራዚላዊ ፓሪስ ሴን ዠርመን ኮከብ ኔይማር ጁኒየር እንደ አውሮፓውያን አቆጣጠር በ2013 ከሳንቶስ ወደ ባርሴሎና መዘዋወር ጋር በተያያዘ የሙስና ክስ ተጠርጥሮ ክስ ቀርቦበትም ነበር። ነገር ግን የስፔን አቃቤ ሕግ የኔይማርን የሙስናና የማጭበርበር ክስ ውድቅ አድርጎታል። ክሱ ኔይማር ቢያስቀጣው ኖሮ እስከ 2 ዓመት የሚያደርስ እስራትና 10 ሚሊዮን ዩሮ ሊቀጣ ይችልም ነበር። በ July 2013 ባርሴሎና ለኔይማር ዝውውር 17 ሚሊዮን ዩሮ ብቻ ለሳንቶስ ተከፍሏል። ከኔይማር በተጨማሪ ወላጅና የባርሴሎና የቀድሞ ፕሬዚዳንት ሳንድሮ ሮሴኒ እና ጆሴፔ ባርቶሜዮ ሁለቱም በዚህ በፍርድ ቤት ተከሰው ነበር። ነገር ግን ሁሉም ነፃ ሆነዋል ማለት ነው። ኔይማር ጁኒየርም በመጨረሻም ነፃ የሆነበትን ነገር አረጋግጧል ማለት ነው። በመጨረሻም እንግዲህ ሰርጂዮ ራሞስ አምስተኛ የዓለም ዋንጫ ለማድረግ ተቃርቧል። በዓለም ዋንጫ ለመሳተፍ በስፔን የመጀመሪያ የተጫዋቾች ስም ዝርዝር ኤንሪኬ አሳውቋል።
ሉዊስ ኤንሪኬ በ2022 የኳታር የዓለም ዋንጫ የአምስት ዝርዝር ይፋ ያደረጉ ሲሆንም የሰርጂዮ ራሞስ ስም በዚህ ዝርዝር ውስጥ አለ። የሪያል ማድሪዱ legend በፓሪስ ሴን ጀርመን ከሞላ ጎደል ጥሩ ሁለተኛ ውድድር ዘመን እያሳለፈም ነው የሚገኘው። እስካሁን 29 ጊዜ በፓሪስ ሴን ጀርመን ማሊያ ተጫውቷል። እናም ራሞስ በሜዳ ላይ በነበረው ቁጥር ፓሪስ ሴን ጀርመን አልተሸነፈም። ራሞስ በዚህ ውድድር ዘመን ጥሩ አቋም ላይ የሚገኝ ሲሆን ምንም አይነት ጉዳት ሳይደርስበትም መስራቱን ቀጥሏል። በዚህም ምክንያት ሉዊስ ኤንሪኬ ልምድ ያለውን ተከላካይ ስም እንግዲህ በሰጡት ወይም ደግሞ በጊዜነት ስም ዝርዝር ውስጥ አካቶታል ማለት ነው። የራሞስ ስም የስፔን የመጨረሻ 26 ተጫዋች ዝርዝር ውስጥ ይካተት ይሆን የሚለው ወደፊት የሚታይ እውነታ ይሆናል ወይም ደግሞ የምናየው ነገር ይሆናል ማለት ነው። ለዛሬ አዘጋጁላችሁ ለተ ስፖርት መረጃዎቼ እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ። እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ ይባርክ። Bye bye፣ ቻው። ሰላማችሁ ብዝት።